ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ የኤምቲቪ ሚዲያ ተከታታዮች፣ ከኤምቲቪ ሚዲያ ወደ እናንተ የሚደርሰው ዜና ሰዓታችን ላይ እንገኛለን። በቅድሚያም አበይት ዜናዎችን በማስቀደም እንጀምራለን። ስድስት የፖለቲካና የጸጥታ መዋቅር አመራሮች በቁጥጥር ስር መዋላቸው ተሰምቷል። በምን ምክንያት የሚለውን በዝርዝር የምንመለስበት ዜናችን ይሆናል። ከተማ አስተዳደሩ ኦፌኮን ከሷል፣ ለምን የሚለውን የምንመለስበት ነው። የኢትዮጵያ ምርት ገበያ አመራሮችና ሰራተኞች በኦሮሚያ ክልል ፖሊስ መታሰራቸው ተሰማ የሚሉትና ሌሎች ዜናዎችን ይዘን አብረን ቆይታ የምናደርግ ይሆናል። ከዜናዎቹ ጋር ነጻነት አብርሃም ነኝ። ከኛ ጋር ቆዩ። ከ33 ሺህ በላይ ተፈናቃዮች ከአበርገሌ ወደ ሰቆጣ ከተማ መግባታቸው ተነገረ። በአማራ ክልል በዋግ ኽምራ ብሔረሰብ አስተዳደር ሁለት ወረዳዎችና የተለያዩ ቀበሌዎች በሕዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጀው የህወሓት ቡድን ያደረሰውን ጥቃት ተከትሎ በርካታ ሰዎች ከቤት ንብረታቸው እንዲፈናቀሉ ምክንያት ሆኗል። በዚህም የተነሳ በየዕለቱ የተፈናቃዮች ቁጥር በመጨመሩ በርካታ ሰዎች ለእንግልት እየተዳረጉም ይገኛሉ። በተለይም ከ70 ሺህ በላይ ነዋሪዎች የሚገኙባት የአበርገሌ ወረዳ እስካሁን ድረስ በህወሓት ኃይሎች ስር መሆኑ አለመረጋጋቱን መባባሱ ተገልጿል። በወረዳው ያለው የጸጥታ ሁኔታ ባለመረጋጋቱ የተነሳ በርካታ ሰዎች ለእንግልት እየተዳረጉ በመሆኑ ከ33 ሺህ በላይ የሚሆኑ ተፈናቃዮች ከአበርገሌ ወደ ሰቆጣ እየገቡም ይገኛሉ። በአበርገሌ ወረዳ በየዕለቱ ከጸጥታ ሁኔታ ባለመረጋጋቱ የተነሳ ህጻናት፣ አዛውንቶችና ሌሎችም ችግር ላይ ናቸው ሲሉ የአበርገሌ ወረዳ ዋና አስተዳዳሪ አለሙ ክፍሌ ተናግረዋል። መንግስታዊ የሆኑና ያልሆኑ ድርጅቶች የተለያዩ ድጋፎችን እያደረጉ ቢሆንም ባለው የጸጥታ ችግር ምክንያት ግን ለበርካታ ሰዎች ተደራሽ ለማድረግ እንዳልተቻለ ገልጸዋል። በወረዳው በመድኃኒት እጥረት፣ በረሃብና በጸጥታ ምክንያት ከ120 በላይ ሰዎች ህይወታቸው ማለፉን የአበርገሌ ወረዳ ዋና አስተዳዳሪ አለሙ ክፍሌ ተናግረዋል። ህወሓት እያደረሰ ያለው መከራ እንዲያበቃ የትግራይ ሊቃን ድምጻቸውን እንዲያሰሙ የትግራይ ዲሞክራሲ ፓርቲ ትዴፓ ጠየቀ። የትግራይ ዲሞክራሲ ፓርቲ የህዝብ ግንኙነት ኃላፊ አቶ ሙሉ ብርሃን ኃይሌ እንደገለጹት ህወሓት በ1977 ዓ.ም በተከሰተው ድርቅ ምክንያት ለትግራይ ህዝብ የተላከን እርዳታ ለመሳሪያ መግዣ ሲያደርግ የነበረ የትግራይ ህዝብ ቀንደኛ ጠላት ነው ብለዋል። ኃይለ ኢየሱስ ዘውዱ ተጨማሪ አለው።
ከስልጣን ተገፍቶ በመሄድ የትግራይን ህዝብ እንደ ምሽግ በመጠቀም በህዝቡ ላይ ከፍተኛ የሆነ ግፍ እየፈጸመ ነው ያሉት ኃላፊው፣ ከመንግስትና ከተለያዩ ዓለም አቀፍ ተቋማት የሚላከውን የሰብአዊ እርዳታ የሽብር ቡድኑ ለራሱ ጥቅም እያዋለው ነው። እንደ አቶ ሙሉ ብርሃን ገለጻ በትግራይ ህዝብ ስም የሚነገደውንና በህዝቡ ላይ እየተፈጸመ ያለውን ሁለንተናዊ ግፍ ለትግራይ ህዝብ ተቆርቋሪ ነን የሚሉ ልሂቃንና ዲያስፖራዎች እውነቱን በመረዳት ለዓለም አቀፉ ማህበረሰብ ሊያስረዱ ይገባል። አሸባሪ ቡድኑ የሚላከውን የሰብአዊ እርዳታ ለህዝቡ መስጠቱ ቀርቶ ህዝቡ ካለው እንዲያወጣ እያስገደደ ነውም ብለዋል። የምናዋጣው የለንም የሚሉ የህብረተሰብ ክፍሎች ለእስራት፣ ለድብድባና ለእንግልት እየተዳረጉ መሆኑንም አንስተዋል። ህወሓት እየተከተለው ያለው አካሄድ የትግራይ ህዝብ እንደ ህዝብ እንዳይኖርና እንዲጠፋን ያሉት የህዝብ ግንኙነት ኃላፊው፣ ልሂቃኑና ዲያስፖራው ህወሓት እየተከተለ ያለውን አደገኛ አካሄድ በመገንዘብ ድምፅ ለተነፈገው ህዝብ ድምፅ ሊሆኑ ይገባል ብለዋል። የትግራይ ልሂቃንና የትግራይ ተወላጅ የዲያስፖራ አባላት አሸባሪ ቡድኑ በህዝቡ ላይ እያስከተለ ያለው ሁለንተናዊ ግፍ ገብቷቸው ህዝቡን ለማዳን ድምፃቸውን ሊያሰሙ እንደሚገባም ጠቁመዋል። በመንግስትም ሆነ በተለያዩ ዓለም አቀፍ ረጂ ድርጅቶች አማካኝነት ወደ ትግራይ የሚላከው የሰብአዊ እርዳታ ለትግራይ ህዝብ እየደረሰ እንዳልሆነ ትዴፓ እንዳረጋገጠ የገለጹት የህዝብ ግንኙነት ኃላፊው፣ ለትግራይ ህዝብ እናስባለን የሚሉ የትግራይ ልሂቃን ዲያስፖራዎች ድምፃቸውን እያሰሙ አይደለም ብለዋል። የትግራይ ህዝብ እየጠፋ በዝምታ መመልከታቸው ታሪካዊ ስህተት እየፈጸሙ መሆኑን ሊያውቁ ይገባል ሲሉም አክለዋል። ህወሓትን ለማዳን ሲባል የትግራይ ህዝብ መጥፋት እንደሌለበትም ገልጸዋል። የትግራይን ህዝብ ራሳቸው የመቱ መቺ እየፈጠሩ በተዛባ መረጃ እንዲደናገር በማድረግ ወደ ጦርነት እያሰለፉት ነውም ብለዋል። የትግራይ ህዝብም እንደ ህዝብ ከዚህ በላይ ሊሸከማቸው አይገባምና በቃ ሊላቸው እንደሚገባም አቶ ሙሉ ብርሃን አሳስበዋል። አንድ አሸባሪ ሽፍታ ቡድንን ለማዳን ሲባል የትግራይ ህዝብ መጥፋት የለበትም ያሉት አቶ ሙሉ ብርሃን፣ በተለያዩ መስኮች የተሰማሩ የትግራይ ተወላጆች እየሆነ ያለውን በመገንዘብ ድምፃቸውን ማሰማት አለባቸው ብለዋል። ለትግራይ ህዝብ እናስባለን የሚሉ ልሂቃን ድምፃቸውን ለህዝቡ እያሰሙ አለመሆኑን የጠቆሙት አቶ ሙሉ ብርሃን፣ በትግራይ ህዝብ መድኃኒትና የተለያዩ የምግብ እርዳታ እየገባ ቢሆንም በትክክል ለህዝቡ ባለመድረሱ በተለያዩ በሽታዎችና ረሃብ እንዲጋለጥ ሆኗልም ብለዋል።
የአማራ ክልል ሰላምና የሕዝብ ደህንነት ቢሮ በጎንደር ከተፈጠረው ችግር ጋር በተያያዘ ኃላፊነታቸውን አልተወጡም የተባሉ ስድስት የፖለቲካና የጸጥታ መዋቅር አመራሮችን በቁጥጥር ስር መዋሉን አስታወቀ። አመራሮቹ በቁጥጥር ስር ውለው ጉዳያቸው እየታየም ነው ብለዋል። እነዚህ ስድስት የፖለቲካና የጸጥታ መዋቅር አመራሮች ስማቸው በይፋ ያልተገለጸ ሲሆን በምን አይነት የአመራርነት ቦታ ላይ ያሉ እንደሆነም አልተብራራም።
ቢሮ ከህዝብ፣ ከፖለቲካ አመራርና ከጸጥታ መዋቅሩ ጋር ውይይትና ግምገማ ከተደረገ በኋላ የማስተካከያና የእርምት እርምጃዎች እንደሚወሰዱም አስታውቋል። በተያያዘ ዜና በአዲስ አበባ በተከበረው በኢድ አልፈጥር በዓል ላይ የአድማ ብተና የጭስ ቦምብ በማፈንዳት ወንጀል የተጠረጠረው የፖሊስ አባል በቁጥጥር ስር ውሎ ፍርድ ቤት መቅረቡ ተሰምቷል። የፌዴራል ፖሊስ አድማ ብተና ዘርፍ አባል የሆነው ኮንስታብል አምቡላ ኦቴ በቁጥጥር ስር ውሎ በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት በዛሬው ዕለት ረፋድ ላይ መቅረቡ ነው የተነገረው። በችሎት መርማሪ ፖሊስ ኮንስታብል አምቡሎ ኦቴ በኢድ አልፈጥር በዓል ዕለት በተመደበበት ወንጀል የመከላከል ምደባ ላይ እያለ የታጠቀውን አድማ በታኝ የጭስ ቦምብ በአግባቡ መታጠቅ ሲገባው በአግባቡ ባለመታጠቁ የጭስ ቦምቡ እንዲፈነዳና ሁከትና ብጥብጥ እንዲፈጠር አድርጓል ያለ ሲሆን፣ በዚህ በተፈጠረው ሁከትና ብጥብጥ የመንግስትና የግል ንብረት ጉዳት መድረሱን አብራርቷል። በተጠረጠረበት ሁከትና ብጥብጥ ማስነሳት ወንጀል ለተጨማሪ ማስረጃ አሰባስቦ ለመቅረብ 14 ቀን እንዲሰጠው መርማሪ ፍርድ ቤቱን ጠይቋል። ተጠርጣሪ ኮንስታብል አምቡሌ ኦቴ በበኩሉ በዕለቱ አስቀድሞ በተመደበበት ቦታ ከሌሊቱ 7 ሰዓት ጀምሮ በስራ ላይ እንደነበረና በሰዓቱ በቦታው ላይ የነበሩ ሰዎች ቁጥር መጨመርና መጨናነቁን ተከትሎ ከታጠቀው ሶስት አድማ በታኝ የጭስ ቦምብ ውስጥ አንደኛው በማያውቀው ሁኔታ መሬት ላይ ወድቆበት በድንገት መፈንዳቱን ገልጿል። ሆኖም ምንም አይነት ተንኮልም ሆነ ክፉ በውስጥ ያልነበረም፣ ወድቆ ሲፈነዳ እኔ ራሴ ደንግጬ ነበር ሲል እያለቀሰ ሁኔታውን ለችሎት አስረድቷል። በተጨማሪም ተጠርጣሪው ወላጆቹን በሞት ማጣቱን ገልጾ እህትና ወንድሙን በእሱ እርዳታ እያስተማራቸው እንደሆነና ከሌሊቱ 7 ሰዓት ጀምሮ ለጥበቃ ስራ ከመሰማራቴ ውጭ ሌላ ክፋት በውስጥ ያልነበረም ሲል ለችሎቱ አብራርቷል። ጉዳዩን የተከታተለው ፍርድ ቤቱ ለተጨማሪ ምርመራ ለፖሊስ 14 ቀን በመፍቀድ ለግንቦት 10 ቀን ተለዋጭ ቀጠሮ ሰጥቷል። የፍኖተ ሰላም ከተማ አስተዳደር የኦሮሞ ፌዴራሊስት ኮንግረስ ኦፌኮን ከሰሰ። የፍኖተ ሰላም ከተማ አስተዳደር ፓርቲው ግጭት የሚናፍቀው ሰላም ጠል አስተሳሰብ የተላበሰ የከሰረ የፖለቲካ ቁማርተኛ በመሆኑ ሕዝቡ በፓርቲው መግለጫ በሐሰተኛ ወሬ ሳይደናበርና የቀደመ ሰላምና እሴቱን ጠብቆ እንዲሄድ ጠይቋል። ተጨማሪ አለን። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ባወጣው መግለጫ የፍኖተ ሰላም መስጊድ እንደተቃጠለ በመግለጽ ያልተደረገ፣ የሌለ፣ ያልታሰበና የማይታሰብ ወሬ ፈጥሮ በቀን 23 8ኛ ወር 2014 ዓ.ም አሰራጭቷል ብሏል። ነገር ግን በዕለቱ በፍኖተ ሰላም ከተማዋም ሆነ በምስራቅ ጎጃም ዞን እንዲሁም በአማራ ክልል ያለምንም ችግር እጅግ ሰላማዊ አብሮነትን በሚያጠናክርና ሙስሊምና ክርስቲያን በደስታ በእልልታ በሰላም 1443ኛውን የኢድ አልፈጥር በዓሉን ማክበሩን አረጋግጠናል ብሏል ከተማ አስተዳደሩ። ይሁን እንጂ ያለምንም የመረጃ ምንጭ ከመሬት አፍሶ ከአየር ላይ ቀዝፎ እድሜ ልኩን ግጭት የሚናፍቀው ሰላም ጠል አስተሳሰብ የተላበሰው የከሰረ የፖለቲካ ቁማርተኛ ቅጠሉን ብር ነው ብሎ የሚጣላ የፖለቲካ አመራር ስብስብ ያለበት መሆኑን ቢገባንም አንድ በታሪክ ትልቅ የሆነ የኦሮሚያን ሕዝብ ወክላለሁ ከሚል ፓርቲ እንዲህ አይነት የውሸት መረጃ ማሰራጨቱ ፓርቲው ምን ያህል ከህዝብ የራቀ ለሰላም ጠንቅ መሆኑን ያሳየበት የዜጎችን በሃይማኖት በብሔር ሳይነጣጥሉ አብሮ የመኖርን ሰዋዊ ባህሪ የሚጻረር ጸረ ሰላም ፓርቲ ሆኖ አግኝተነዋልም ብሏል። ፓርቲው በኢትዮጵያ ምርጫ ቦርድ እውቅና ተሰጥቶት የሚንቀሳቀስ ህጋዊ እንደመሆኑ በከተማችን ላይ ያልታየ፣ ያልተሰማ፣ በፍጹም ከእውነት የራቀ የውሸት መግለጫ በሬው ወለደ ብሎ ፍኖተ ሰላም ከተማ መስጊድ ተቃጠለ ብሎ መግለጫ ስለሰጠ የፌዴራል መንግስት ፓርቲውን በህጋዊና በአስተዳደራዊ እርምጃ እንዲጠይቅልን፣ ተገቢውን እርምት እንዲሰጥልንና መስጊድ ተቃጥሏል በሚል የተላለፈውን መልእክት በራሱ መግለጫ ይቅርታ ጠይቆ እንዲያስተላልፍ በጥብቅ እንጠይቃለን ሲል ከተማ አስተዳደሩ አሳስቧል። ፍኖተ ሰላም ከተማ በርካታ ሙስሊሞች የሚኖርባት ከተማ ስትሆን ሙስሊሙ በቤተ ክርስቲያን ስራ፣ ክርስቲያኑ በመስጊድ ስራ እየተባበረና እንደ አንድ አፍ ተናጋሪ እንደ አንድ ልብ መካሪ በመሆን ልብስና ገላ ሆነው ያለምንም ልዩነት በፍቅር በአብሮነት በመተባበር የሚኖርባት ከተማ ናት ሲልም አስታውቋል። ይህ የከተማችን እሴት ትናንትም የነበረ ነገም የሚቀጥል ነው ያለው ከተማ አስተዳደሩ ማንም በሚያሰራጨው የውሸትና የፈጠራ መረጃ ሊያውከው የማይችል የህዝብ አንድነት አለንም ብሏል። ጽንፈኝነትን በየትኛው መልክ ቅርጽና መጠን ሁሉም እኩል ሊጸየፈው ይገባል ሲሉ አቶ ክርስቲያን ታደለ ተናገሩ። ጽንፈኝነትን በየትኛው መልክ ቅርጽና መጠን ሁሉም እኩል መጠየፍ እንደሚገባው በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ ክርስቲያን ታደለ ገልጸዋል። በሃይማኖት፣ በፖለቲካ እንዲሁም በየትኛውም ቁመና የጽንፈኝነት ቅዱስ የለውም፣ ይህን በአጽንኦት ማመን መቻል አለብን ያሉት የቋሚ ኮሚቴው ሰብሳቢ በእኔ ስም እንዲህ እንድታደርግ አልፈቅድም ብሎ መጀመሪያ ማውገዝ ያለበት የሃይማኖት ተቋማት አባቶችና የእምነት ተከታዮች ናቸው ብሏል። የሃይማኖት ተቋማት የምርምር ተቋም መሆን መቻል አለባቸው ያሉት የምክር ቤቱ አባል ክርስቲያን ታደለ የምንሰማው እንደምናስተውልና እንደምንኖረው ሁሉም ሃይማኖቶች ሰላምን፣ በጎነትን፣ ቻይነትና ትህትናን የሚያስተምሩ ናቸው። ሁከትና ብጥብጥን የሚያበረታታን ትውልድ የሃይማኖት አባቶች በስማችን አትነግዱ ብለው ማውገዝ አለባቸው ሲሉም አክለዋል። በሃይማኖት ተቋማት ስም የሚሰራን ወንጀል የእምነት አባቶች አልፈቅድልህም ማለት አለባቸውም ሲሉ ተናግረዋል። የፖለቲካ ፓርቲ የተመሰረተው ኢትዮጵያንና ሕዝቦቿን ወደ ተሻለ ደረጃ ለማሻገር እንጂ ጥላቻን በመዝራት ግጭትን በመጥመቅ አሁን ካለንበት አስከፊ ሁኔታ ወደ ባሰ ሁኔታ ለማስገባት አይደለም ያሉት ሰብሳቢው ግጭትን ለፖለቲካ ዓላማ ማስፈጸሚያ መዋልን ሊያቆሙ ይገባልም ብለዋል።
58 ሰራተኞቹና አመራሮቹ በኦሮሚያ ክልል በእስር ላይ መሆናቸውን የኢትዮጵያ ምርት ገበያ ገለጸ። በኦሮሚያ ክልል ያሉት ቅርንጫፎች የተዘጉበት ምርት ገበያው ለፌዴራል መንግስት ቅሬታ ማቅረቡን ገልጿል። ማርዬ ፈንታው ተጨማሪ አለው።
የኢትዮጵያ ምርት ገበያ በኦሮሚያ ክልል ያሉት ሰባት ቅርንጫፎች በኦሮሚያ ፖሊስ መዘጋታቸውንና ሰራተኞች መታሰራቸውን ገልጸዋል። የኦሮሚያ ክልል በበኩሉ ስለ ቅርንጫፎቹ መዘጋትና ስለ ሰራተኞቹ መታሰር ጉዳይ አላውቅም ብለዋል። ከ14 ዓመት በፊት የተመሰረተው የኢትዮጵያ ምርት ገበያ በአገር አቀፍ ደረጃ 25 የግብርና ምርቶችና ናሙና መቀበያና ምርት መቀበያዎች ማዕከሎች ያሉ ሲሆን ከዚህም ውስጥ ሰባቱ በኦሮሚያ ክልል ይገኛሉ። በምርት ገበያው የኮርፖሬሽን ኮሚኒኬሽን ስራ አስኪያጅ አቶ ነጻነት ተስፋዬ እንደተናገሩት በግምቢ፣ አዳማ፣ ጅማ፣ በደሌ፣ ቡሌ ሆራ፣ ነቀምትና መቱ ያሉ የምርት ገበያ ማዕከሎች ከሚያዝያ 20 ቀን 2014 ዓ.ም ጀምሮ በክልሉ ፖሊስ ታሽገዋል። የኦሮሚያ ፖሊስ ከሚያዝያ 20 ቀን 2014 ዓ.ም ጀምሮ ሰባቱን ማዕከላት እንዳሸጋቸው የገለጹት አቶ ነጻነት እስካሁን ድረስ ፖሊስ ማዕከላቱን ለምን እንዳሸጋቸውና ሰራተኞችን እንዳሰራቸው እንዳላሳወቃቸው ስራ አስኪያጁ መናገራቸውን አል ዐይን ዘግበዋል። ለጉዳዩ ዘላቂ መፍትሄ ለመስጠት ምርት ገበያው ጉዳዩን ለንግድና ቀጠናዊ ትስስር ሚኒስቴር አሳውቆ ከፌዴራል መንግስት ተቋማት ምላሽ እየተጠባበቁ መሆኑንም አቶ ነጻነት አክለዋል። የክልሉ ፖሊስ የምርት ገበያው መጋዘኖች ይሰሩ የነበሩ ሰራተኞች በሙሉ አስሮ ነበር። አሁን ላይ የተወሰኑት ከእስር መለቀቃቸውን ሰምተናል የሚሉት አቶ ነጻነት፣ ይሁንና 58 አመራሮችና ሰራተኞች አሁንም በእስር ላይ ናቸው ብለዋል። የኦሮሚያ ክልል ይህንን ለምን እንዳደረገ አናውቅም ያሉት ዳይሬክተሩ ድርጊቱን ለምርት ገበያው እስካሁን አላሳወቅንም ብለዋል። የኦሮሚያ ክልል ሰላምና ጸጥታ ምክትል ቢሮ ኃላፊ ኮሎኔል አበበ ገረሱ በክልሉ የሚገኙ የኢትዮጵያ ምርት ገበያ ማዕከላት ለምን እንደታሸጉና ሰራተኞቹም ለምን እንደታሰሩ ላቀረበላቸው ጥያቄ በምርት ገበያው ስለቀረቡ ጉዳዮች የማውቀው ጉዳይ የለም ሲሉ ምላሽ እንደሰጡት አል ዐይን ዘግቧል።
የተከበራችሁና የተወደዳችሁ ተመልካቾቻችን፣ ዜናዎቻችን አሁንም እንደቀጠሉ ናቸው። ከውጭ ወደ ያዝናቸው መረጃዎች አልፈናል። አልሸባብ 170 የአፍሪካ ህብረት ወታደሮች መግደሉን አስታወቀ። የአልሸባብ ታጣቂዎች በማዕከላዊ ሶማሊያ የብሩንዲ ወታደሮች በሚገኙበት የአፍሪካ ህብረት ጦር ሰፈር ላይ ኢላማ በማድረግ በሰነዘረው ጥቃት ከ170 በላይ የቡሩንዲ ወታደሮች መግደሉን አስታውቋል። ከሶማሊያ ዋና ከተማ ሞቃዲሾ በሰሜን ምስራቅ 130 ኪሎ ሜትር ርቀት ላይ በሚገኘው የጦር ሰፈር ከባድ ውጊያ እንደነበር የዜና ኤጀንሲዎች የዓይን እማኞችን ጠቅሰው ዘግበዋል። ትላንት ጎህ ከመቅደዱ በፊት የተካሄደው ወረራን ተከትሎ ከፍተኛ የተኩስ ድምፅ እንደነበረ የተዘገበ ሲሆን ከሄሊኮፕተር የተተኮሱ መሳሪያዎች መመልከታቸውን የዓይን እማኞች ጨምረው ተናግረዋል። አሸባሪዎቹ የቡሩንዲ ጦር ሰፈር ላይ ጥቃት ሰንዝረዋል። በሁለቱም ወገኖች ከባድ ጦርነትና ጉዳት ደርሶባቸዋል። ነገር ግን ስለዚህ ክስተት እስካሁን ተጨማሪ ዝርዝር መረጃ የለንም ሲሉ የአካባቢው ወታደር አዛዥ መሐመድ አሊ ለኤኤፍፒ የዜና ወኪል ተናግረዋል። ከፍተኛ የተኩስ ልውውጥ ከመደረጉ በፊት ጥቃቱን የጀመሩት ታጣቂዎቹ በመኪና ላይ ያጠመዱትን ቦምብ በማፈንዳት ነው ሲሉም አክለዋል። አልሸባብ ባወጣው መግለጫ እንዳስታወቀው የጦር ሰፈሩ ሙሉ በሙሉ መቆጣጠሩን ይፋ ቢያደርግም በገለልተኛ አካል ግን አልተረጋገጠም። የአፍሪካ ህብረት ጦር እየተባለ የሚጠራውና ከተለያዩ የአፍሪካ ሀገራት ማለትም ከኡጋንዳ፣ ቡሩንዲ፣ ጅቡቲ፣ ኬንያና ኢትዮጵያ የተውጣጡ ወታደሮች ያቀፈ ስብስብም ነው። የሞቃዲሾ መንግስት ከአልሸባብ ታጣቂዎች ጋር የሚያደርገውን ውጊያ የአፍሪካ ህብረት ጦር እየደገፈ ሲሆን በአልሸባብ ታጣቂዎች ከዚህ ቀደም የጥቃት ኢላማ እንደነበረም ይታወሳል። ሰሜን ኮሪያ በ5 ወራት ውስጥ ለ14ተኛ ጊዜ የባላስቲክ ሚሳኤል አስወነጨፈች። የደቡብ ኮሪያ ወታደራዊ አመራሮች ሰሜን ኮሪያ ያስወነጨፈችው አዲሱ የባላስቲክ ሚሳኤል በ780 ኪሎ ሜትር ከፍታ 470 ኪሎ ሜትር መብረሩን ያስታወቁ ሲሆን ሚሳኤሉ በሰዓታት 13119 ኪሎ ሜትር የሚጓዝ መሆኑን አስታውቀዋል። ሰሜን ኮሪያ ሚሳኤሉን ወደ ምስራቃዊ የባህር ዳርቻ ማስወንጨፏን የደቡብ ኮሪያ ጦር አስታውቋል። የሲኦል ወታደራዊ አመራሮች እንዳስታወቁት ሰሜን ኮሪያ የባላስቲክ ሚሳኤሉን በፒዮንግያንግ ሱናን አካባቢ ከጧቱ 12 ሰዓት አካባቢ ነው ያስወነጨፈችው። የጃፓን የባህር ዳርቻ ጠባቂዎች ሰሜን ኮሪያ ከባድ መሳሪያ መተኮሷን አረጋግጠው የተተኮሰው መሳሪያ ባሊስቲክ ሚሳኤል ሊሆን ይችላልም ብለዋል። የሰሜን ኮሪያ የፈረንጆች 2022 ዓመት ከገባ ባለፉት 5 ወራት ውስጥ የዛሬውን ጨምሮ 14 የሚሳኤል ሙከራዎችን ማድረጓ ይታወሳል። ፒዮንግያንግ ባለፈው ወር ከፈረንጆች 2017 ወዲህ ለመጀመሪያ ጊዜ አህጉር አቋራጭ ባላስቲክ ሚሳኤል ማስወንጨፏ ይታወሳል። የተከበራችሁና የተወደዳችሁ ውድ የኤምቲቪ ሚዲያ ተከታታዮች፣ ለሰዓቱ የነበሩን ዜናዎች እነዚህ ነበሩ። ከኛ ጋር ስለነበራችሁና ስለተከታተላችሁን ከልብ እናመሰግናለን። መልካም ቆይታ።
ሰላም ጤና ይስጥልን፣ እንደምን አላችሁ ውድ የሚኒሊክ ቴሌቪዥን ተከታታዮችና ቤተሰቦች። ጣቢያችን ሚኒሊክ ቴሌቪዥን ላለፉት 2 ዓመታት ከፍተኛ የሆነ መዋለ ንዋይ ፈሰስ በማድረግ ዘመናዊ ስቱዲዮና መሳሪያዎችን በመግጠም ልምዱና ችሎታ ያላቸው ጋዜጠኞችን በማሰባሰብ የተመልካቹን ፍላጎት ለማርካት ከማንኛውም ወገንተኝነትና ተጽዕኖ ነፃ በመሆን ልዩ ልዩ ወቅታዊ የሆኑ በተለይም ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ጉዳዮችን ፈልፍሎና ነቅሶ በማውጣት ያልታዩና ያልተሰሙ ክስተቶችን ለብዙሃኑ ሕዝብ ለማድረስ ብዙ ርቀት ተጉዘን እንደነበር የተመልካቾች አስተያየትና ምስክርነት በቂ ማሳያ ነው። ውድ ተመልካቾቻችን፣ እንደምታውቁት ምኒልክ ቴሌቪዥን የሚለውን ስያሜ በመያዝ የሰፊው ሕዝብ ልሳን በመሆን ሀገራዊ አንድነትንና ኢትዮጵያዊነትን ይበልጥ ለማጠናከር አማራጭ የሚዲያ አውታር በመሆን በርካታ ተከታዮችንና ተመልካቾችን ማፍራት ችለናል። ጉዟችን ግን ቀላል አልነበረም። ለበርካታ ጊዜ ያውም በተደጋጋሚ የጣቢያችን ስያሜ ጋር በተያያዘ በሚደርስብን ጫና ጣቢያችን ለአራት ጊዜ ተዘግቶብን እንደነበረ የቅርብ ጊዜ ትውስታ ነው። ተስፋ ግን አልቆረጥንም። እስካሁን በጫና ውስጥ ሆነን እውነትን መሰረት አድርገን በሚዛናዊነትና በታማኝነት ስራችንን ለሰፊው ሕዝብ እያደረስን እንገኛለን። ተጨባጭ ከሆኑ መረጃዎች በመነሳት ጣቢያችን በተደጋጋሚ የሚዘጋበት ምክንያት የታላቁ ንጉሠ ነገሥት አጼ ምኒልክን ስም ተጠቅመን ምኒልክ ቴሌቪዥን በመባሉ መሆኑን የሚያሳዩ ምልክቶችና አስተያየቶች ደርሰውናል። በመሆኑም ያሰብነውን ያህል ውጤት ተኮር ሆነን እየሰራን አይደለንም። ነገር ግን ከጅምሩ እንዲህ አይነት ችግሮች ሊገጥሙን እንደሚችሉ በመረዳትና የስነ ልቦና ዝግጅት ያደረግን በመሆኑ በተፈጠረብን ጫና ከመፍረክረክ ይልቅ ጠንክረን በተሻለ ሁኔታ ብቃት ያላቸውን ባለሙያዎች በመቅጠር አሁንም እየሰራንበት እንገኛለን። ይህ ሁሉ ሲሆን ግን እንደ ማንኛውም የሚዲያ ተቋም የደረሰብንን አፈና ተከትሎ አደባባይ ወጥተን ከደጋፊዎቻችን የገንዘብ እርዳታ አልጠየቅንም። ከራሳችን ማለትም ከየግል ኪሳችን በማውጣት ያሉብንን ወጪዎች ሸፍነን ሳምንቱ ሙሉ እየሰራን እንገኛለን። እኛን በጣም ያሳሰበን ያለው ግን የምናወጣው ወጪ ሳይሆን ብዙ ተደክሞበት የተሰራው ዜና ፕሮግራምና ትንታኔ ወደ እናንተ አድማጭ ተመልካቾች በወቅቱና በተገቢው መንገድ እንዳይደርስ የሚደረግብን አፈና ነው። ውድ ተመልካቾቻችን፣ አሁንም ለአራተኛ ጊዜ ከፍተን እየሰራንበት ያለው የዩቲዩብ ቻናላችን ሚኒሊክ ቴሌቪዥን 2 ለማዘጋት የተለያዩ ጥረቶች እንዳሉ ማሳያዎችን በስፋት እያየን ነው። በመሆኑም ለውድ ተመልካቾቻችን መግለጽ የምንፈልገው እንደከዚህ ቀደሙ ያለንን አንድ ቻናል ብቻ ይዘን በመቀመጥ ድንገት ከተዘጋብን ከእናንተ ውድ ተመልካቾቻችን ጋር ሳምንታትን ወይንም ወራትን ሳንገናኝ እንድንቆይ አንፈቅድም፣ አንፈልግም። በመሆኑም ተጨማሪ የዩቲዩብ ቻናል MTV Media and Entertainment የተሰኘ የከፈትን መሆኑን እያሳወቅን ዋናው ቻናላችን ማለትም ሚኒሊክ ቴሌቪዥን 2 የሚለው ቢዘጋብን በዚህኛው ቻናል ዝግጅቶቻችን ማግኘት እንደምትችሉ እያሳወቅን ቻናሉን subscribe በማድረግ አሁኑኑ ቤተሰብ እንድትሆኑ ስንል በአክብሮት እንገልጻለን። በዚህ አጋጣሚ ጥቂት ሰዎች ቢሆኑም እስካሁን ድረስ ከጎናችን ሆነው ድጋፍ ላደረጉልን አካላት በሙሉ ልባዊ ምስጋናችንን ለማቅረብ እንወዳለን። የአዲሱ ወይም ተጨማሪ ቻናላችን ስያሜ MTV Media and Entertainment የሚባል ሲሆን like፣ share ና subscribe በማድረግ በቤተሰብነት አብረን እንድንቀጥል የዘወትር አክብሮታችን ነው። ከቻናላችን ወቅታዊ፣ አስተማሪና አዝናኝ የሆኑ ትኩስ መረጃዎችን በየዕለቱ በማግኘት አብረውን ይጓዙ። የሚኒሊክ ቴሌቪዥን አስተዳደር።